ማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃል ሰምተው ተሰናከሉ አሉት። እርሱ ግን መልሶ የሰማዩ አባት ያልተከለው ተክል ሁሉ ይነቀላል። ደቀ መዛሙርትህ የሽማግሌዎችን ወግ ይተላለፋሉ፣ የሽማግሌዎችን ትእዛዝ ይተላለፋሉ። ደቀ መዛሙርቶችህ እጃቸውን ሳይታጠቡ እንጀራ ይበላሉ አሉት ኢየሱስን። በዚህ ሽማግሌዎችና የባህል ሰዎች አዝነውብሃል ብለው ኢየሱስን ነገሩት። እንዴት ብለው አዝነውብሃል አሉት። ኢየሱስ ጌታ ነው። ያዘነበት ጌታ ሳይሆን ያዘነበት ፈሪሳውያን ናቸው። ፈሪሳውያን ጌታ አይደሉም። አሜን በሏ። ኢየሱስን ወጥመድ ውስጥ ለመክተት ፈልገው የተጠቀሟት መንገድ እንጂ ሌላ አይደለም። ጌታም መልሶ እንደዚህ ያላቸው፣ ሰውን የሚያረክሰው እጅ መታጠብ ወይም እጅ አለመታጠብ አይደለም። ሰውን የሚያረክሰው ወደ አፉ የሚገባው ነገር አይደለም። ሰውን የሚያረክሰው ከአፉ ምን የሚል ነው የሚወጣ። ወደ ሆድ የሚገባማ ወደ ዳር ይወጣል። ከአፍ የሚወጣው ግን ከልብ ውስጥ ነው የሚወጣው። ከልብ የሚወጣው ከአፍ የሚወጣው እርሱ ምን ያደርጋል አለ? ያረክሳል። እጅ መታጠብ አያረክስም፣ እጅ አለመታጠብም አያጸድቅም ብሎ ኢየሱስ መለሰ። አይ ቢሆንም እነሱ አዝነውብሃል፣ ወጋቸውን ተላልፈሃል፣ ባህላቸውን ተላልፈሃል ብለው ኢየሱስን ሲጠይቁት ኢየሱስ እንደዚህ አለ፣ አባቴ ያልተከለው ተክል ሁሉ አባቴ ምን ያላረገው? ይሄንን ወግ የተከለው ይሄንን ባህል የተከለው እግዚአብሔር አይደለም፣ አባቶች ናቸው። ወይም ደግሞ እግዚአብሔር አይደለም፣ ምኖች ናቸው? ፈሪሳውያን ናቸው። ወግ፣ ባህል፣ የተለያየ ነገር ሰርተው በጣታቸው እንኳን እነሱ መንካት የማይፈልጉትን በሰው ጫንቃ ላይ ያስቀምጣሉ። እንዴት የሚጸየፉትን ነገር ሰው ላይ ግን ካልሆነ ይላሉ። ኢየሱስ ስለ እነዚህ ሰዎች ሲናገር ምን አለ? እናንተ ሽማግሌዎች አለ፣ እናንተ ሽማግሌዎች ለወጋችሁ ስትሉ የእግዚአብሔርን ቃል ትሽራላችሁ። ጉዳያችሁም አይደለም የእግዚአብሔር ቃል የትም ቢገባ። እናንተ ብቻ ወጋችሁ ይጠበቅላችሁ፣ እናንተ ብቻ ስርዓታችሁ ይጠበቅላችሁ። ከዚህ ውጭ ዓላማ የላችሁም። እኔ ደግሞ የመጣሁት እናንተ የተከላችሁትን ተክል ልነቅለው ነው አለ። ምን ላደርገው ነው? ወጋችሁን ልተክለው ነው። ከእግዚአብሔር ቃል የበለጠባችሁን ወጋችሁ ባህላችሁን ልነቅለው ነው፣ ልነቅለው ነው አለ። ኧረ አሜን በሏ። እኔ የመጣሁት የምድርን ባህል ላጸድቅ ሳይሆን፣ እኔ የመጣሁት የምድርን ወግና ስርዓት ላስፈጽም ሳይሆን እኔ የመጣሁት የእግዚአብሔርን ሐሳብ ልተክል ነው። ስለዚህ አባቴ ያልተከለው ማንኛውም ተክል አለ ኢየሱስ ምን ይላል አለ? ይነቀላል አለ። ዛፍ ወይም ደግሞ ተክል በሁለት አይነት መንገድ ሊበቅል ይችላል፣ በሶስት አይነት ከዛም በላይ። አንደኛው ሰው አስቦ የዘራው በመስመር ታቅዶበት ታስቦበት በዲዛይን በፕሮግራም የተተከለ አለ። ሁለተኛው ደግሞ ወፍ ዘራሽ የሚባል አለ። ወፍ ዘራሽ የሚባለው ወፏ ለቅማ ከዚህ አፏ ላይ አድርጋ ወይ ለልጆቿ ልታበላ ወይ ምናምን ስታላምጠው ከአፏ ይወድቅና ያድጋል፣ ተክል ይሆናል፣ ይተከላል፣ ያድጋል፣ ፍሬ ያፈራል ምናምን ምናምን። ሌላው ንፋስ ነው። ንፋስ ከአንድ ቦታ ይመጣና አርጎ ሲነፍስ ምናልባት ዘሮችን ይዞ ወደ ሌላ ቦታ ይረጫቸዋል፣ ይበትናቸዋል። የተበተኑ ዘሮች ምናልባት ሊበቅሉ ይችላሉ። ኢየሱስ ምን አለ? አባቴ ያልተከለው ተክል አለ። ስሙኝ፣ ዘርና ተክል ይለያያል አይደለም? ዘር ገና ያልተዘራ በገበሬ እጅ ያለ ነው አይደለም? ተክልስ ከሆነ ዓመት በፊት የተዘራ ያደገ የበቀለ ፍሬ የሚያፈራ ማለት ነው አይደለም? የሆነ ተክል ችግኝ ሆኗል፣ ፍሬ መስጠት የጀመረ ማለት ነው። ስሙኝ፣ ጌታ ምን እንዳለ ታውቃላችሁ? አባቴ ያልተከለው ፈሪሳውያን የተከሉት አለ ተክል ይነቀላል አለ። አባቴ ያልተከለው አለ እናንተ የተከላችሁትን ተክል ልነቅል ነው የመጣሁት አለ። አባቴ ኢየሱስ እንዴት ደፋር እንደሆነ እኮ እነቅለዋለሁ አለ። ምኑን?
ወጋችሁን ነቅለዋለሁ አለ። ምኑን? ስርዓታችሁን ነቅለዋለሁ አለ። ከእግዚአብሔር ቃል በላይ የሆነ ማንኛውም ነገር ይነቀላል። ከአብ ያልሆነ፣ ከእግዚአብሔር ያልሆነ ማንኛውም ተክል ይነቀላል። በሉ እስቲ። ችግኙ ልነቅል ነው። አባቴ ያልተከለው ተክሉ ልነቅለው ነው አለ። ኧረ አሜን በሏ። ዛሬ ጌታ እየሳክም ይሁን እየተናደድክ ካንተ ላይ እንደ ችግኝ ያደገውን ነገር ይነቅለዋል። By the way ግሬደር ሲያስተካክል አንድም ይነቅላል፣ አንድም ያስተካክላል፣ ይሰራል። ኢየሱስ ጌታ ነው። መነቀል ያለበትን ነገር ይነቅለዋል። አሜን በሏ። ያስተካክሏል። ስርዓት ነው የሚያስይዘው። አይታችኋል። ግሬደሩ መጥቶ ስርዓት ነው የሚያስይዘው። ይሄ ጉቶ ምናምን ይሄ ዝም ብሎ እንደ የተጣመመውን ነቅሎ ነው ከስር የሚጥለው። እስቲ አባቴ ያልተከለው ተክል በይ። ሁሉ እኮ ነው። ስንቱ ምን ይሆናል? ስማ፣ ጌታ ያልተከለው ሰይጣን የተከለው፣ እግዚአብሔር ያልተከለው ሰዎች የተከሉት፣ ማንኛውም አንተ ላይ ያለ በሽታ ይነቀላል። ስሙኝ፣ ከእግዚአብሔር ያልሆኑ በሽታዎች አሉ። ታውቃላችሁ አይደለም? እግዚአብሔር ያልሰጠ፣ እግዚአብሔር እንካ ያላለ፣ እግዚአብሔር ያልተከለው። Sometimes ይሄን 100% ሁሉም ከሰይጣን ነው ማለት አይደለም። ጳውሎስ መውጊያ ተሰጠኝ አለ። ማን የሰጠው? ሶስት ጊዜ ጸለይኩ አለ። እግዚአብሔር ጸጋ ይበቃሃል፣ በድካም ኃይሌ ይገለጣል፣ ዝም በል አለው። ይሄ ማለት ከእግዚአብሔር የሆነ ነገር ነው። እግዚአብሔር ጳውሎስን ሊያስተምረው በቃ መጎሰሚያ ነገር ሰጠው። ለምን እንደሰጠው አላውቅም። እግዚአብሔር ነው የሰጠው። መውጊያ ሰጥቶታል። በቃ እግዚአብሔር በቃ ከእግዚአብሔር ነው። ምንም ብትገስጸውም ምንም አሁን አንዳንድ ነገር ከእግዚአብሔር ከሆነ እየገሰጽከው ይጨምራል። እውነት ውሸት? ከጎን ያለውን ሰው ከእግዚአብሔር የሆነውን ነገር በለው፣ በተቃወምከው ቁጥር ይጨምራል በለው። አረ አንድ ሰው ጮሆ አሜን ይበላ። ገማልያል እንደሱ አይደል ያለው? ምናልባት ከእግዚአብሔር ጋር ስትጣሉ እነዚህ ሰዎች ከእግዚአብሔር ከሆኑ ታሸንፏቸው ዘንድ አትችሉም ነው ያለው። አሜን በሏ። ከእግዚአብሔር የሆኑ ነገሮች አሉ። አንዳንድ ነገሮች በህይወታችን መሆን ያለባቸው ናቸው። እግዚአብሔር የተከላቸው፣ እግዚአብሔር የሰጠ፣ ለምን እንደሆነ አናውቅም። ሚስጥሩን አላውቀውም እኔ፣ ትርጉሙ አይገባኝም። እሱ ብቻ የሚያውቀው ነገር አለ። ለምን እንዲህ እንደሆነ እሱ ያውቃል፣ ፈጣሪ ያውቃል። አንዳንድ ነገሮች ግን ዲያብሎስ ነው የዘራቸው። ንፋስ አምጥቶ፣ የጨለማ ንፋስ፣ የአጋንንት ንፋስ በህይወታችን ላይ የሆነ ነገር ተክሎብን የሚያሰቃየን፣ አጋንንት የዘራብን፣ የአጋንንት የሆነ ነገር እኛ ውስጥ ያደገ፣ የአጋንንት የሆነ ነገር የተጸነሰ፣ የአጋንንት የሆነ ነገር የተተከለብን ነገር ይኖራል። እሱን ዛሬ አባቴ ነቅለዋል። ማንኛውም ህገወጥ ግንባታ ይፈርሳል። ሰይጣን በህገወጥ መንገድ የገነባው፣ የእግዚአብሔር ፍቃድ ያልሆነበት፣ የእግዚአብሔር ሐሳብ ያልሆነ፣ በአንቺ ውስጥ የተተከለ፣ በአንተ በቤት በልጆች ላይ የተተከለ፣ ልጆች ላይ ያደገባቸው፣ አንተ ላይ ያደገብህ፣ ከልጅነት ጀምሮ ተተክሎብህ መራራ ነገር እየበላ ያደግ፣ መራራ ነገር እየጠጣሽ ያደግሽ፣ ጠላት የተከለውን እግዚአብሔር ይነቅለዋል። አባቴ ያልተከለው በሉ እስቲ፣ ማንኛውም ተክል በይ ምን ይሆናል? ይነቀላል። አቦ ዛሬ ጌታ ምስክሬ ነው። ያው የሚነቀለውን አባቴ ለይቶ ነው የሚነቅለው። ከሱ ያልሆነ አረም ይባላል፣ እሱ ይነቀላል። እስቲ አረም የሆነ ነገር ከህይወቴ ላይ ይነቀላል በሉ። አንዳንድ ተክሎች አሉ። ተክል by the way አደገኛ ነገር ነው። ተክል ልንገራችሁ፣ ምናልባት አያትሽ ይሆናል የተከለው እና አያትሽ ተክሎ አያትሽ የበላው መከራ፣ ከዛ ቀጥሎ ደግሞ እናትሽ ወይ አባት የበሉት፣ ከዛ አንተን መጥቶ አንተም እየበላኸው ያለ ያ ተክል ይነቀላል። አንዳንድ ቤተሰብ ችግር ነው የተከለው። ስለዚህ ያ ችግር አያትም በልቶታል፣ አንተም በልተዋል፣ እናትም በልተዋለች፣ አባትም በልቶታል። ዛሬ ሕያው አምላኬ ምስክሬ ነው፣ ከስሩ ይነቀላል። ቤተሰብ የበላው ድህነት፣ ቤተሰብ የበላው መከራ፣ ቤተሰብ የበላው ችጋር፣ ቤተሰብ የበላው መርዝ፣ ቤተሰብ የበላው ቤት ዘር የበላው ማንኛውም ያደገ፣ እናንተ ግቢ ያደገ፣ እናንተ ቤት ያደገ የHIV ዘር፣ የካንሰር ዘር ዘርህ ላይ ቆጥሮ ገባ። ዘር ላይ አከማንቶሮቦሻ ቤተሰብ በሙሉ ተርታ በተርታ የስኳር በሽታ፣ የምናምን በሽታ፣ የደም ግፊት ከዘር ወደ ዘር የሚከታተል፣ አዎ፣ አያት ቅድመ አያት ጀምሮ እንደዛ አኩሳፓታ ያራባስ። አንዳንዱ ዘር ላይ አለማግባት የሚባል ነገር አለ። የፈለገ ቆንጆ ቢሆኑ አያገቡም። ችግራቸው ዘራቸው ላይ እኮ ነው ያለው። አንተ ዘር ላይ ምን እንዳለ አላቅም። አባቴ ያልተከለው ይነቀላል። እግዚአብሔር ያልሰጠ ነገር ዛሬ ከእጅ ይወጣል። ውይ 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 ውይ! ሀቻቻቻቻቻቻ። ቆይ ቆይ፣ አያቱ ደም ግፊት ያለበት፣ ከዛ ቀጥሎ አባቱ ደም ግፊት ያለበት፣ ደም ግፊት ያለው ሰው እዚህ ቤት የለም። Generational curse፣ የትውልድ መርገም። የተተከለ ዛፍ አለ ሁላችሁ የምትበሉት። ዛሬ ያ ሆምጣጤ ይነቀላል። ያ መራራ ስር፣ መራራ ዛፍ፣ መራራ የምትበላው ነገር፣ መራራ የሚያስጠላ ነገር። አረ አንድ ሰው አሜን ይበላ። ቤተሰብ በሙሉ፣ ቤተሰብ በሙሉ፣ ቤተሰብ በሙሉ አንዳንድ ጊዜ አይታል። አያቱም ያጨሳል፣ አባቱም ያጨሳል፣ ልጁም ያጨሳል። በቃ ገና የሚወለደውም ልጅ እርግጠኛ ነው በቃ ያጨሳላ። ምክንያቱም ከአያት ጀምሮ የተከተለ። ዛሬ የተከተለ ነገር አለ። እናንተ ዘር ላይ የተተከለ ነገር አለ። ቤተሰቡ የሚያሳድዳችሁ ነገር አለ። የዘር መርገም አለ። ሰይጣን የዘራው አለ። አጋንንት የተከለው ነገር አለ። ዛሬ ይነቀላል። አንድ ሰው ጮሆ አባቴ ያልተከለው ተክል ይነቀላል ይበል። ሀቻቻቻቻ። ዘር ላይ ያለ መርገም ይነቀላል። ካንሰሩ ይነቀላል። ድግምቱ ይነቀላል። አሜን በሏ። አያትም ያጨሳል፣ ይቅማል። ምን አይነት ነገር ነው? ለካ ችግሩ ያለው ተክሉ ላይ ነው። በየዓመቱ የሚያፈራ በሽታ አለ። አያቱም sinus አለበት፣ እሱም sinus አለበት፣ ልጁም sinus አለበት። በቃ ይሄ oh my goodness! አረ ዛሬ አንድ ሰው በቃ ይበል። አባቴ ያልተከለው ማንኛውም ተክል ይነቀላል። አባቴ ያልተከለው በል እስቲ፣ ጌታ ያልተከለው በል እስቲ። ይኸውላችሁ ዛሬ አንድ ነገር ልንገራችሁ። ከእግዚአብሔር ያልተቀበላችሁትን ዛሬ ትወረውሩታላችሁ። ነካ አድርገውና ከጎን ያለውን ሰው ከእግዚአብሔር ያልተሰጠ ነገር፣ አባቴ ያልተከለው ነገር፣ ጌታ ወዶና ፈቅዶ ያልሰጠ ነገር፣ አጋንንት የሰጠ፣ ሰዎች የሰጡ፣ የተለያየ መንፈስ የሰጠ ይነቀላል። በአንቺ ህይወት ላይ አባት ሰማይ ያላጸደቀው፣ የሰማይ approval የሌለው፣ ሰማይ ይሁን ያላለው በአንተ ላይ የሆነ ነገር ዛሬ ይነቀላል። ይሂድ የሚል አለ። ይሂድ፣ ይሂድ፣ በኢየሱስ ስም ቤቱን ለቆ ይሂድ። ዘሬን ለቆ ይሂድ። ዘመዶቼን ለቆ ይሂድ። ዛሬ እመታዋለሁ። ካንቺ ላይ ሲመታ ከዘሩ ላይ ይፈርሳል። እግዚአብሔር ምስክሬ ነው። ዛሬ አጋንንቶች በሙሉ ሸሽተው ይገባሉ፣ ሸሽተው ይሄዳሉ። ሰፈርሽን ለቀው፣ ቤትሽን ለቀው፣ ትዳርሽን ለቀው፣ ልጆችሽን ለቀው፣ አገልግሎትን ለቀው ሸሽቶ ይሄዳል። አባቴ ያልተከለው ተክል ይነቀል ስትል ልክ ከአንተ ላይ ሲነቀል ያላገቡ ዘመዶች ሁሉ በተርታ ያገባሉ። Honestly ነው የምነግራችሁ። በእምነት አሜን ብላችሁ ውሰዱ። የሆነ ሱስ ውስጥ የገቡ ምናምን ዘሮች አንተ አሜን ስትል እግዚአብሔር ምስክሬ ነው፣ ሰፈር ላይ ነፃ ይወጣሉ። ዛሬ በገጠር በከተማ ዘመዶቻችሁን ነፃ የሚያወጣ ቅባት ተለቋል። አባቴ ያልተከለው ተክል ይነቀላል። የአጋንንት ተክል፣ የዲያብሎስ ተክል፣ የጨለማው ተክል ይፈርሳል። ዛሬ ምንድን ነው የምናደርገው መሰላችሁ? ንቅለ ተከላ። አባቴ ያልተከለው ይነቀልና መተከል ያለበት ይተከላል። ምናልባት እስከ ዛሬ እናንተ ግቢ የድህነት ዛፍ ተተክሎ ከነበረ አባቴ ዛሬ ንቅለ ተከላ ያደርጋል። መራራ የመከራ ዛፎች ይነቀሉና የጣፋጭ የሆኑ በረከት ያላቸው ሕይወት ያለው ሰላም የሞላበት ይተከላል። ኢትዮጵያ ላይ አባቴ ያልተከለው የጦርነት ዛፍ ይነቀል።
ዛሬ የተተከለው ዛፍ ይነቀል። ይሄ ዛፍ ካልተነቀለ የሚቀጥለውም ይኖራል። ልጆቻችንም ዘመን ላይ መምጣቱ አይቀርም። መርገም ነዋ። እግዚአብሔር ይንቀለው የሚል አሜን ይበላ። ችግኙ ካልተነቀለ፣ ዛፉ ካልተነቀለ፣ አጋንንት የተከለው ነገር አለ ኢትዮጵያ ውስጥ። ምን እንደተከሉብን አላቅም። እኛን የሚያበጣብጥ፣ ሰላም እንዳይኖረን፣ አገኘን ስንል የሚበትን ይመታ። በግልም በሀገርም ደረጃ አባት ያልተከለው ግለሰብም ደረጃ ይሁን፣ በከተማም ደረጃ፣ በሀገር ደረጃ፣ በአህጉር፣ በአፍሪካ level, as a continent level እኔ ዛሬ rebuke አደርጋለሁ፣ እቃወማለሁ። አባቴ ያልተከለው ከአፍሪካ ላይ ይነቀላል። አባቴ ያልተከለው ይበል። እግዚአብሔር ያልተከለው ነገር ሁሉ ከህይወትሽ ላይ ይነቀል። ጌታ ያልሰጠሽ ነገር ዛሬ ከእጅሽ ይውደቅ። ዛሬ ከቤት ላይ ተራገፈ። የጨለማ አሰራር ዘር ቆጥሮ የሚመጣ ተመትተዋል። እኛ ቤት ላይ ከዚህ በኋላ ይሄ ዛፍ አይቀጥልም። ይሄ ችግኝ አይቀጥልም። ንገረው ከጎን ያለው፣ እኛ ቤት ላይ አይቀጥልም። እኔ አስቆመዋለሁ። በቃ በቃ ሊባል ይገባል። በቃ በጌታ በኢየሱስ ስም አታፈራም። ከዚህ በኋላ ችግር አያፈራም። ከኔ በኋላ ወደ ልጆች አይቀጥልም። ከኔ በኋላ ወደ ዘሬ አይቀጥልም። አንጀት ይፈወሳል፣ ኩላሊት ይፈወሳል፣ ጉበት ይፈወሳል፣ ጨጓራ ይፈወሳል፣ ካንሰር ይፈወሳል፣ HIV ይፈወሳል፣ በዘር የሚመጣ ድህነት ይፈወሳል። ጌታዬ ጌታዬ፣ አባት ያልተከለው ምን ይሆናል? ይሄንን ቃል ዛሬ ወደ ቤት ነው ይዘህ የምትገባው። ለቤተሰብ ትነግራለህ። ዛሬ እኛ ግቢ ያለ መርገም ሂድ፣ በቃ ሂድ፣ ነቅያለሁ። ሂድ በኢየሱስ ስም ከዘሬ ላይ፣ ከትውልዴ ላይ፣ ከሀገሬ ላይ፣ ከኢትዮጵያ ላይ ደም ጠጪው፣ ደም መጣጪው፣ ደም አፍሳሹ ነቀልኩ። ከቤቴ ላይ ነቀልኩ፣ ከሀገሬ ላይ ነቀልኩ፣ ከሐዋሳ ላይ ነቀልኩ፣ ከአፍሪካ ላይ ነቀልኩ። ይነቀል። እየሰማሽኝ ነው? እየሰማሽኝ ነው? ያ ይወርሰኛል ያልሽውን ትወርሸዋለሽ። ዘሮቼ ላይ ያለው እኔ ላይ፣ ስሙኝ ስሙኝ ስሙኝ። አንዳንድ ሰው ሳይታመም እንደሚታመም እርግጠኛ ነው። ምክንያቱም በዘራቸው ተመሳሳይ ነገር ስላለ okay፣ እንደው ዶክተር ሁሉ አለብህ ሲል "Oh yeah, that's from the family, yeah, የቤተሰብ ነው" ምናምን ትለዋለህ አንተ ራስህ። ዶክተሩ ራሱ ሐኪም ቤት ሲጠይቅ በዘራችሁ እንትን የሚያመው አለ ብሎ ነው የሚጠይቀው መጀመሪያ። ነው ውሸት ነው እውነት ነው? ዶክተር ሲጠይቅ ምን ብሎ ነው? እናንተ ቤት በስኳር ህመም የተያዘ ሌላ ሰው አለ? ይኸውልህ ካለ ምን ማለቱ ነው? 50% የሚሆነው genetic ነው፣ ከዘር ነው የሚመጣው። እኔ እንደዚህ አይነት ነገር አልቀበልም ብለው ከጎን ያለውን ሰው ዘር ቀይሬያለሁ፣ የክርስቶስ ልጅ ሆኛለሁ፣ የጌታ ዘር ከማይጠፋው ዘር ተፈጥሬያለሁ። ዛሬ እያየው ከአንድ ሰው ላይ ተነቀለ። እያየው እግዚአብሔር ለምስክርነት የሚያቆመው ሰው አለ። አባቴ ያን በሽታ፣ አባቴ ያን መርገም አንተ ቫራዲያማሳፓያ ራዳ ውስጤ እያለቀሰ ነው። የሚነቀል ነገር አለ ማለት ነው። የሚፈርስ በቃል ነው። አንዳንዶቹ የሚፈርስላቸው ከቃሉ የተነሳ የሚነቀልላቸው ሰዎች አሉ። እዚህ ቤት መጥተው ቃል ይዘው የሚሄዱ ሰዎች አሉ። ከቃሉ የተነሳ አንድ ሰው ጮኸ ው! ከእግዚአብሔር ያልሆነ ነገር ቤትን ለቆ ይወጣል። አብ ያልተከለው ነገር ዛሬ ብትወደውም ይሄዳል። አንድ ሰው አሜን ይበላ። እግዚአብሔር ምስክሬ ነው። እዚህ አሜን ስትሉ እናንተ ግቢ ያለው ተነቀለ። እንዳትደነግጡ። ከዚህ ቃል የተነሳ ጥሏችሁ የሚሄዱ ነገሮች፣ ሰዎች ሁሉ ጥሏችሁ ሊሄዱ ይችላሉ። እግዚአብሔር ያላሸከመህን ሸክም አትሸከመን በለው። ከጎን ያለው ሰው ንገርልኝ። ጌታ ያላሸከመህን፣ አባቴ ያልሰጠህን፣ አባቴ ተሸከም ያላለህን፣ አንተ በራስህ የተሸከምከው፣ አንቺ በራስሽ የተሸከምሽው፣ በያይደሽ ጠጋግነሽ አሳምረሽ ልታስቀጥዪው የፈለግሽው ከእግዚአብሔር ያልሆነ፣ አንቺ የምታውቂው ውስጥሽ እያወቀ ግን አይ እንደው እሱ እኮ ምናልባት ከአንዳንድ ክርስቲያን ይሻላል ብለሽ ጠጋግነሽ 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 ልታቆሚው የምትፈልጊውን ዛሬ አባቴ ያፈርሰዋል።
እስቲ በኢየሱስም ይነቀል በል እባክህ። ተንቀሳቀስና ጸልይ። አባቴ ያልተከለው፣ ከጌታ ያልሆነ ማንኛውም ተክል፣ ጠላት የተከለው፣ መንደረኛ የተከለው፣ ጎረቤቶች የጣሉት፣ ከጎረቤት የተወረወረ፣ በድግምት የተወረወረ፣ ይጥፉ የተባላችሁ፣ ይሙቱ የተባላችሁ፣ እንዳይሳካላት የተባላችሁ፣ እንዳይከናወንለት የተባላችሁ ዛሬ አባቴ ነቀለው። ስሙኝ፣ ሕያው እግዚአብሔር ምስክሬ ነው። አባቴ ያልተከለው በሉ እስቲ። በሞት ሁሉ ሊነቀል ይችላል። እናንተ ቤት ቁጭ ብሎ ማን ወንድ የሆነ ያወጣኛል ምናምን ያለውን አባቴ ጎትቶ ያወጣል። ያዋርደዋል፣ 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 ያዋርደዋል። ይኸውልሽ ሶፋሽ ላይ ቁጭ ብሎ የሚፎክር መንፈስ አለ። አባቴ ይነቅለዋል። ሄይ፣ ከጎን ያለውን ሰው ነካ አድርገውና እመን እንጂ አትፍራ በለው። ዛሬ ይነቀላል በለው። ዛሬ የሆነ በሽታ አሁን አሜን ስትል ተነቅሏል። የሆነ ችግር አሜን ስትል ተነቅሏል። አንዳንድ ቤተሰብ ትምህርት እስከ 9 አለ ታውቃላችሁ። ትምህርት እስከ 12 አለ። በቃ አንዳንዱ ምንም በቃ እነሱ ቤት ዲግሪ የሚባለው ነገር ምን የሌለ፣ ዩኒቨርሲቲ ቢገቡ ራሱ ይባራሉ። በቃ መርገም አለባቸው፣ አይሳካላቸውም፣ ይለፋሉ፣ አይሆንላቸውም፣ ይተጋሉ፣ አይቃናላቸውም። ምን እንደተሰራባቸው አያውቁም። ግራ ነው የሚገባቸው። አንዳንዱ ዘር ላይ በእድሜ እንኳን ይሄ ገደብ ያደርግና ከዚህ እንዳያልፉ ይሙቱ የሚል አዋጅ አለ። እኔ ምን እንደተሰራብህ አላቅም፣ ምን እንደተሰራብሽ አላቅም፣ አጋንንት ምን እንደተከለ አላቅም፣ ዘር ላይ ምን እንዳለ አላቅም። እኔ ግን አንድ ነገር አውቃለሁ፣ ክፉ ተነቀለ። ያው የጎን ሾክ የሆነብን ይነቅለዋል ጌታ። ይነቀል፣ አራራም ይነቀል፣ ከቤት ላይ ይነቀል፣ በሽታ ይነቀል፣ ሟርት ይነቀል፣ አስማት ይነቀል፣ ድግምት ይነቀል፣ ከሐዋሳ ላይ ይነቀል፣ ከሰሜን ኢትዮጵያ ላይ ይነቀል፣ ከትግራይ ላይ ይነቀል፣ ከአማራ ክልል ላይ ይነቀል፣ ከኦሮሚያ ክልል ላይ ይነቀል። ማንኛውም አባቴ ያልተከለው ነገር ዛሬ ተነቅሏል።